እሺ፣ ባለፈው እንግዲህ ስለ አጠቃላይ የጳውሎስ መልእክቶችን እንዴት ነው የሚቀርቧቸው፣ የመልእክቱ ማዕከልስ ምንድን ነው? ጳውሎስ በጠቅላላ መልእክቱ ውስጥ ሊያስተላልፋቸው የሚፈልጋቸው መልእክቶች ምንድን ነበሩ የሚለውን ለማየት ሞክረናል። ዛሬ የሮሜን መልእክት እንጀምራለን። ዋና መግቢያዎችን፣ አንዳንድ መግቢያ ጉዳዮችን እንመለከታለን። በዛ ላይ ተመስርተን ወደ ሚከተለው የእያንዳንዱን ጥቅስ ጥናት ውስጥ እንገባለን ማለት ነው። በመጀመሪያ የምናየው የሮሜ መልእክት ጸሐፊውና የተጻፈበትን ጊዜ፣ እነዚህን የመሳሰሉ ነገሮች እናያለን ማለት ነው። እንግዲህ የሮሜ መልእክት የጳውሎስ ደራሲነትና የጸሐፊዎችን ሚና እንመረምራለን ማለት ነው። በመጀመሪያ ደራሲነትን ለምን ያስፈልጋል? ለምንድን ነው ማን እንደጻፈው ማወቅ የሚያስፈልገን የሚለውን በተወሰነ ደረጃ ምክንያት መስጠት አለብን ስናጠና። ለምንድን ነው ደራሲ ወይም ደግሞ ጸሐፊ፣ በዚህ ቦታ ደራሲ የምንለው የሚጽፍ ማለት ነው። ቃሉ አንድ መጽሐፍ የራሱ የሆነ ባለቤት አለው። በእግዚአብሔር ቃልም እንደዚሁ መልእክቶች ባለቤት አላቸው። ማን እንደጻፈው ማወቅ አዲስ ኪዳንን ጽሑፍ ለመተንተን እንግዲህ የመጀመሪያው እርምጃ ነው ማለት ነው። ለምንድን ነው፣ ማን ነው የጻፈው? ምክንያቱም ጸሐፊው ከመልእክቱ ጋር ባህሪውም ሆነ ስልጣኑ፣ አውዱ፣ እንደገና የስነ መለኮት ግንዛቤውና አቋሙ በደንብ እንድንለይ ይረዳናል ማለት ነው። ስለዚህ ለመተንተን ክፍሉን ተንትኖ ለመረዳት ፍትሐዊ ለማድረግ ይረዳናል። በሁለተኛ ደረጃ መልእክቱን የጻፈው የተጠቀሰው ደራሲ መሆኑን ደግሞ ማረጋገጥ አለብን። ይህ ለምንድን ነው ለትርጓሜ አስፈላጊ የሚሆነው? ለምሳሌ ጳውሎስ ያልጻፈው መልእክት ጳውሎስ ጻፈው ቢባል እኛ ዝም ብለን የጳውሎስ መልእክት ነው ብለን ከማሰባችን የተነሳ ጭንቅላታችንና አይምሯችን ውስጥ የምናስቀምጠው የጳውሎስን ዳራ ይሆናል። አይምሯችን ውስጥ ስናነብ ጳውሎስን እያሰብን ነው የምናነበው። የእሱን የክርስትና ሕይወት ልምድ፣ የአገልግሎት ጥሪ፣ ያገለገለበትን አውድ እና የስነ መለኮቱን አስተምሮ ጽንሰ ሀሳቡን ዋና አመለካከቱን እንትን የምናደርግበት ይሆናል ማለት። ስለዚህ ማረጋገጡ ወሳኝ ነው። ሌላው ምን ማረጋገጥ ያለብን ለምንድን ነው? መልእክቱ ስልጣኑ ይታወቃል። በማን ነው የተጻፈው የሚለው የመልእክቱ ስልጣን ሐዋርያ መሆኑ፣ ከክርስቶስ ጋር መኖሩ፣ እነዚህን የመሳሰሉ ነገሮች የተመሰከረለት ሰው መሆኑ እና የጻፈው ደግሞ ተቀባይነት እንዲኖረው ያደርጋል ከሰውየው የተነሳ ማለት ነው። ስለዚህ ደራሲነትን ስንመረምር የሚከተሉትን ሶስት ነገሮች ማየት ይኖርብናል። አንደኛ የተጠቀሰውን ደራሲ ማረጋገጥ ነው። ሁለተኛ የጸሐፊውን ወይም አናሙኤኔሲስ የሚባል፣ አናሙኤኔሲስ ማለት የግሪክ ቃል ነው። ምን ማለት ነው? ጸሐፊ ማለት ነው። ለምሳሌ ጳውሎስ በቃል እየተናገረ ወይም ሐሳቡን እየተናገረ የሚጽፍለት ሰው ሊኖር ይችላል። ያንን አናሙኤኔሲስ ይባላል በግሪክ፣ ጸሐፊ ማለት ነው። የእሱም ሚና አብረን መመርመር አለብን። ደራሲው አለ፣ ጸሐፊ ሊኖረው ይችላል። የእነሱ ሚና መመርመር ያካትታል ማለት ነው። ሌላው ሌሎች ሊኖራቸው የሚችለውን ተጽዕኖ መገንዘብ ያስችለናል። ይሄ መልእክት ሲጻፍ መልእክቱ እንዲጻፍ ያደረጉ ሰዎች የፈጠሩት ተጽዕኖ እንድናውቅ ይረዳናል ማለት ነው። ስለዚህ የተጠቀሰውን ደራሲ እናረጋግጣለን። ጸሐፊ ካለው ደግሞ የጸሐፊውን ሚና እናረጋግጣለን። ሶስተኛ ደግሞ ሌሎች የመልእክቱ ሲጻፍ ሌሎች አካላት ያላቸውን ድርሻ በዛ መልእክት ውስጥ እንድናውቅ ይረዳናል ማለት ነው። ስለዚህ ደራሲን ስናውቅ ብዙ ነገር ተጨማሪ ነገር እናውቃለን። እንግዲህ ሌላው ተጨማሪ ነገር ደራሲነትን ለመረዳት የጽሁፉን ዓላማ፣ ሁኔታ እና ስልጣን ለመተርጎም መሰረት ይሰጠናል ማለት ነው። ስለዚህ ደራሲነትን ማጥናት ለምን አስፈለገን ለሚለው የነዚህ የነገርኳቸው አሁን የተጠቀሰው ደራሲው የተጻፈው መጽሐፉ ላይ ያለው የደራሲው ስም ለምሳሌ ጳውሎስ ሊሆን ይችላል። ሌሎችም እሱን መመርመር ያስፈልገናል። ሌሎችም መጽሐፎች እንደዛው ናቸው። ይህን ደግሞ መጽሐፉን ዓላማ ለመረዳት፣ ሁኔታ ለመረዳት፣ ስልጣኑን ለመረዳት ለመተርጎም ይረዳናል ማለት ነው። እንግዲህ የጳውሎስ ደራሲነት የሮሜን መልእክት ጳውሎስ ጽፏል ወይስ አልጻፈም የሚለውን የደራሲነት ጥያቄ ስናነሳ ጳውሎስ የጻፋቸው ጽፏል ወይም አልጻፈም የሚሉ ጥያቄዎች ተነስተው ነበር። ቀደምት የጳውሎስ ደራሲነት ላይ የተነሱ ጥያቄዎች አሉ። ሁሉም ሰው ዝም ብሎ ተነስቶ ጳውሎስ ነው የጻፈው ብሎ አይቀበልም። አንዳንድ ጊዜ ሰዎች ይመራመራል። ስለዚህ ከዚህ ምርምር የተነሳ ተጠራጣሪ ሰዎች ነበሩ። የቀደምት ምሁራን የጳውሎስን የሮሜ መልእክት ደራሲነት የተጠራጠሩት ለምሳሌ እንደ ኢቫንሰን፣ ባወር፣ ሎማን፣ ስቴክ የሚባሉ ሰዎች ወይም የሮሜ መጽሐፍን ያጠኑ ሰዎች ናቸው። ለምንድን ነው እነዚህ ሰዎች ጳውሎስ ምናልባት የሮሜን መልእክት አልጻፈም ብለው የሚያስቡት? አንደኛ ጳውሎስ በጻፈበት ጊዜ በሮሜ ቤተክርስቲያን ውስጥ አልነበረም የሚል ነው። ጳውሎስ በሮም የሮም ቤተክርስቲያን ስላልተከለ፣ በዛ ስላልነበረ እሱ የለም፣ እሱ አልጻፈም አያውቅም ነው። ሁለተኛው በምዕራፍ 16 ላይ ባሉት ብዙ የግል ሰላምታዎች ምክንያት ነው። ምዕራፍ 16ን የሮሜን ስትመለከቱ ብዙ ሰላምታዎች አሉ። ጳውሎስ አንደኛ የሮሜን ቤተክርስቲያን አልተከለም። እንዴት ይህን ሁሉ ሰው ሊያውቅ ቻለ? የዛች ቤተክርስቲያን መስራች ካልሆነ፣ የዛች ቤተክርስቲያንም ሄዶ በአካል የማያውቅ ከሆነ እንዴት ይህ ሁሉ ሰው ቁጥር እየዘረዘረ በስም እየጠቀሰ ሰላምታ ሊያቀርብ ይችላል? ስለዚህ እነዚህ በምዕራፍ 16 ላይ ያሉ ሰላምታዎች የጳውሎስ እንደጻፋቸው የሚያሳዩ አይደሉም የሚል ነው። በሶስተኛ ደረጃ ከኢየሩሳሌም ውድቀት ጋር በተያያዙ የጊዜ ቅደም ተከተሎች አለመጣጣማቸው ላይ የተመሰረተ ነው። ኢየሩሳሌም የወደቀው በ70 ነው። ከዚህ ጋር ሲያየው አንዳንዱ ነገሮች ከኢየሩሳሌም ውድቀት በኋላ የሚመስሉ ጉዳዮች። እባካችሁ ድምጻችሁ እንትን mic ዝጉ፣ ስትገቡ mic ዘግታችሁ ግቡ። ትረብሻላችሁ ስትገቡ። ስለዚህ የጳውሎስ ደብዳቤው ትክክለኝነት ላይ ጥርጣሬ ያሳድራሉ ብሎ የሚያስቡት እነዚህ ነው። እነዚህን ነገሮች ናቸው። አንደኛው ጳውሎስ በሮሜ ቤተክርስቲያን አለመኖሩ፣ አለመገኘቱ፣ ቤተክርስቲያኒቱንም አለመትከሉ፣ በአካል እዛ አለመገኘቱ፣ መሄድም አለመቻሉ። ሁለተኛው ደግሞ ምዕራፍ 16 ላይ እነዛ ሁሉ የተጻፉ ሰዎች ጳውሎስ በምን መንገድ አወቃቸው፣ ሮሜ ውስጥ ሮሜ ቤተክርስቲያን የሚኖሩ። ስለዚህ በተለይ ደግሞ በተለይ እነሱን ከኢየሩሳሌም ውድቀት ጋር የማይጣጣሙ ነገሮች ደግሞ አብረው አሉ የሚል ጥርጣሬ ጳውሎስ ያልጻፋቸው ክፍሎች አሉ ብለው የሚያስቡ ሰዎች አሉ።
ይሁን እንጂ ይሄ ቀደምት ነው፣ እንግዲህ ከዚህ በፊት የነበሩ ናቸው። አሁን ግን ጊዜ ያለፈባቸው መሆናቸው ልብ ማለት ያስፈልጋል። ጊዜ ያለፈባቸው ናቸው። ብዙ ሰዎች እነዚህን ተጠራጣሪነት፣ ተቀባይነት የላቸውም። የጳውሎስ የማያከራክር ደራሲነት ላይ ስምምነት ተደርሶበታል። የሮሜ መልእክት ጳውሎስ ራሱ እንደጻፈ በሮሜ መጽሐፍ የሮሜ መልእክት አጥኚዎች ወይም መምህራን እና ተማሪዎችም ምሁራኖችም መደምደሚያ ተደርሶበታል። ምንድነው የተደረሰበት መደምደሚያ? በሚከተሉት ጉዳይ ይሆናል። ጥቂቶች ምናልባት እስካሁን ሊክዱ ይችሉ ይሆናል፣ ግን ይህን ያህል ተጽዕኖ የሚያመጡም አይደሉም፣ ተቀባይነታቸውም ትንሽ ነው። በሮሜ ምዕራፍ 1:1 ላይ ጳውሎስ በመጀመሪያዎቹ ጥቅሶች ላይ ራሱን እንደ ጸሐፊ ገልጿል። ሐዋርያው ጳውሎስ ብሎ ነው የሚናገረው። ራሱን እንደሚከተለው ገልጿል። ምዕራፍ 9 ከቁጥር 3 ከአይሁድ እንደተወለደ ለአሕዛብ ሐዋርያ እንደሆነ ደግሞ ምዕራፍ 11 ከቁጥር 13 ላይ ተናግሯል። ስለዚህ ይሄ ውስጣዊ ማስረጃ ይባላል። ውስጣዊ ማስረጃዎች የጳውሎስን ደራሲነት በእጅጉ ነው የሚደግፉት። ከጳውሎስ አስተሳሰብ ጋር ያለው ስነ መለኮታዊ ወጥነት፣ ጳውሎስ በገላትያ ውስጥ ካስተማረው፣ በሌሎች መጽሐፎች ፊልጵስዩስ ላይ ካስተማረው፣ ከሌሎች መልእክቶቹ ጋር የሮሜ መልእክት ተጣጣሚ ነው። በደንብ የሚጣጣም ወጥነት ያለው የማይጋጭ ሀሳብ ያስተላልፋል። አንዱ በስነ መለኮት ነው። ሁለተኛው ከክርስቶስ ትምህርቱ ጋር ይጣጣማል። ስለ ክርስቶስ መሲህነት፣ የክርስቶስ የማዳን ስራ በሮሜ መልእክት ውስጥ የተጻፉት ከሌሎች ጳውሎስ ከጻፋቸው መልእክቶቹና ከሰበካቸው በሐዋርያ ስራ ውስጥ ከሰበካቸው ስብከቶች ጋር ተመሳሳይ ነው። ሌላው ልዩ የሆነ አጻጻፍና የማሳመን ዘዴዎች ተጠቅሟል። ይሄ የጳውሎስ አጻጻፍ diatribal የሚባል በኋላ እንነጋገርበታለን። የውይይት ጥያቄና መልስ፣ ያንን በመጠቀም ጳውሎስ ይህንን መልእክት ጽፏል። ስለዚህ ይሄ ጳውሎስ የአጻጻፍ ስልቱ ነው። ወጥ የሆኑ የስነ ምግባር ትምህርቶችም አሉት። ጳውሎስ በየመልእክቶቹ ላይ ቆሮንቶስም በሉ፣ ገላትያም በሉ፣ ፊልጵስዩስም በሉ፣ ይሄ uncontested የሚባለው ወይም ደግሞ ጥያቄ ያልተነሳባቸው፣ በጳውሎስ ደራሲነት ጥያቄ ያልተነሳባቸው መልእክቶች በሚባሉበት ውስጥ ስለ ስነ ምግባር ያነሳል። ወይም በሌላ አባባል ስለ ቅድስና፣ እግዚአብሔርን ስለመታዘዝ በደንብ ያስተምራል ማለት ነው። ስለዚህ የጳውሎስ ደራሲነት ታሪካዊ ደግሞ ማረጋገጫ አለ። ያ የውስጥ ነው፣ በመልእክቶቹ ውስጥ የምናገኘው ነው። ታሪካዊ የታሪክ ማስረጃዎች፣ ታሪካዊ ማስረጃዎች የጳውሎስን ደራሲነት የሚደግፉ ናቸው። በክርስትና ታሪክ በሙሉ በሰፊው ተቀባይነት አግኝቷል። የጳውሎስ ሮሜ መልእክት በጳውሎስ እንደተጻፈ በሁለተኛው መቶ ክፍለ ዘመን መናፍቅ የነበረው ማርሲየን የሚባለው ሰው የብሉይ ኪዳን አምላክ እና የአዲስ ኪዳን አምላክ ብሎ በሁለት የሚለይ ሰው ነው። በብሉይ ኪዳን ያለው አምላክ ሰይጣናዊ ነው፣ ለሰዎች የማያዝን ነው ብሎ፣ በአዲስ ኪዳን ደግሞ የተሻለ ነው ብሎ፣ ኢየሱስ ክርስቶስ በአዲስ ኪዳን ኢየሱስን የላከው አምላክ ከብሉይ ኪዳኑ ይሻላል ብሎ ሁለቱም ብሉይ ኪዳንና አዲስ ኪዳንን በተለያየ አምላክ ስርነት የሚከፍል ሰው ነው ማርሲየን የሚባለው ማለት ነው። ይሄ ሰው ስለ ሕግ ያለው አመለካከት እጅግ እንትን አሉታዊ ስለሆነ ወይም ተቃራኒ ስለሆነ፣ ሕግን ስለሚጠላ የብሉይ ኪዳንንም አስተሳሰብ አይቀበልም ማለት ነው። እሱ እንኳን ሳይቀር በሁለተኛው መቶ ክፍለ ዘመን ላይ የነበረው ማርሲየን ይህንን ሮሜን መልእክት ጳውሎስ ነው የጻፈው ብሎ ተናግሯል። የግሪክ እና የላቲን ቤተክርስቲያናትንም አባቶች፣ ቤተ ክርስቲያን አባቶችም መስክረዋል። በዚህ የግሪክ ተናጋሪም የላቲን ተናጋሪ፣ ላቲን ማለት የሮም ቤተክርስቲያን ማለት ነው። በሮም ያለችው ቤተክርስቲያን የላቲን ቤተክርስቲያን ነው። በላቲንኛ ቋንቋ ነው የሚናገሩት። የግሪክ ደግሞ እንደዚህ የግሪክ ኦርቶዶክስ የሚባሉ አሉ። የግሪክም እንደዛው እንደዚሁ በጥንት ዘመን አባቶች ተናግረው፣ የሮማ ካቶሊክ እና የምስራቅ ኦርቶዶክስ ሃይማኖት ምሁራንም እንደዚሁ የሮሜ መልእክት በጳውሎስ እንደተጻፈ ያምናሉ። የተሐድሶ አራማጆች እንደ ሉተር፣ እንደ ካልቪን አይነቶቹ እነሱም እንደዚሁ ጳውሎስ እንደጻፈው ጥርጣሬ አልነበራቸውም። ዘመናዊ ወሳኝ ምሁራኖችም እንደዛው ናቸው። አብዛኛውን ቁልፍ የሆኑ የሮሜ መልእክት ያጠኑ ምሁራኖች ጳውሎስ እንደጻፈው በትክክል ያስተምራሉ ማለት ነው። ስለዚህ የአዲስ ኪዳን መጽሐፍ ዝርዝር ውስጥ ሮሜን እንደ ጳውሎስ መልእክት አድርጎ ይጨምራሉ። ከዚህ በፊት የነበሩ የተለያዩ የአዲስ ኪዳን መጽሐፍት ዝርዝሮች አሉ። በእነዚህ ውስጥ ሮሜ ሁልጊዜ እንደተካተተ ነው ማለት ነው። እስከ 18ኛው ክፍለ ዘመን መጨረሻ ድረስ የጳውሎስ ደራሲነት በአስገራሚ ሁኔታ ማንም አልተገዳደረውም፣ ማንም ጥያቄ አላነሳውም። በኋላ ነው ጥያቄ 18ኛው ዘመን በኋላ ነው የተነሳው ማለት ነው። እንግዲህ ጳውሎስ ጻፈው ካልን የጳውሎስ ሕይወትና የጳውሎስ ማንነት ወሳኝ ነው ማለት ነው ለኛ ይህንን መጽሐፍ ለመረዳት። ጳውሎስ እንግዲህ ከደብዳቤው ጀርባ ያለ ሰው ነው። አንደኛ በጠርሴስ የተወለደ፣ በመጀመሪያ ስሙ ሳኦል የሚባል ነው። በታዋቂው ራቢ ገማልያል ስር ቁጭ ብሎ የተማረ ነው። እንደ ሐዋርያት ሥራ ምዕራፍ 22 ቁጥር 3 ላይ ራባን ገማልያል የቀዳማዊ የሚባል በ70 ዓመት ኢየሩሳሌም ከመውደቋ በፊት በጣም እጅግ የተከበረ የአይሁድ መምህር ነበር። ስለዚህ ይሄ ሰው ጳውሎስ በጣም ከዚህ ምሁር ስር ቁጭ ብሎ የተማረ ነበረ ማለት ነው። ገማልያ ስር ሆኖ በመማሩ ስለ አይሁድ እውቀት ደግሞ ጳውሎስ እጅግ ብዙ እውቀት እንደነበረው ይናገራል። ገላትያ ምዕራፍ 1 ከቁጥር 14 ላይ ስትመለከቱ ጳውሎስ ለአባቶቹ እምነት የነበረው ቅናት ቤተክርስቲያን እንዲያሳድድ እንዳደረገው ራሱ ይመሰክራል። በብዙ ቦታዎች በሐዋርያት ሥራ 7:58፣ 8:1፣ 9:1፣ አንደኛ ቆሮንቶስ 15:9፣ ገላትያ 1:13፣ ፊልጵስዩስ 3:6 ላይ ጳውሎስ በጣም ቅናት ያለበት ነው። እግዚአብሔር ደግሞ አሁን ለወንጌል እንዲቀና አድርጎ ያንኑ ቅናት አቅጣጫውን ቀየረው እንጂ ቅናቱን አላጠፋበትም። ምክንያቱም ላመነበት ነገር ከአንጀቱ የሚሰራ፣ ላመነበት ነገር ከአንጀቱ ዋጋ የሚከፍል ባህሪ ያለው ሰው ስለሆነ ያንኑ መልካሙን ነገር ወደ ወንጌል ደግሞ ቀይሮለታል የበለጠ አድርጎ ማለት ነው። እንግዲህ ይህ ሰው አንደኛ እውቀት የነበረው ነው። በጣም ታዋቂ ምሁር የተማረ ሰው ነው። በጠርሴስ የተወለደ ነው። ስሙ ሳኦል ተብሎ የሚጠራ እንደነበረ መጽሐፍ ቅዱስ ይነግረናል። ቤተክርስቲያን እንዳሳደደ ይነግረናል። ስለ አይሁድ ሰፊ እውቀትና ሙሉ እውቀት እንዳለው ይናገራል። በጣም ለቤተክርስቲያን ቤተክርስቲያን ለማጥፋት ለማሳደድ ደግሞ በተግባር ራሱን ለአይሁድ ትምህርትና እምነት አልፎ የሰጠ እንደነ ፊናስ ብሉይ ኪዳን ላይ እንዳሉት ከፍተኛ ቅናት ያላቸው ሰዎችንም በመግደል ሁሉ የእግዚአብሔርን ቁጣ ለማብረድ እርምጃ እንደወሰዱት አይነት እንደነ ፊንሐስ ለእግዚአብሔር ቤት እና ለእግዚአብሔር እውነት የሚቀና ሰው እንደሆነ ይታያል ማለት ነው። እንግዲህ የዚህ አይነት ቅናት ያለው ሰው በደማስቆ መንገድ ላይ ከፍተኛ ለውጥ እንደገጠመው ሁላችንም እናውቃለን። ሐዋርያት ሥራ ምዕራፍ 9 ላይ የለውጥ ተሞክሮ እና በውስጡ ከፍተኛ የሆነ ለውጥ የሚያመጣ encounter ከእግዚአብሔር ጋር መገናኘት ፊት ለፊት መጋጠም ውስጥ የገባ ሰው ነበር። በዚህ በደማስቆ መንገድ ላይ ነው እንግዲህ ታሪኩ የተቀየረው። ጳውሎስ ኢየሱስ ከሙታን የተነሳ ጌታና መሲህ መሆኑን የተገነዘበው በዛ ጊዜ ነው። ለምን ታሳድደኛለህ አለው። ኃይለኛ ብርሃን መጣበት። ለምን ታሳድደኛለህ አለው እግዚአብሔር ጌታ ኢየሱስ። አንተ ማነህ አለው። እኔ የምታሳድደኝ ኢየሱስ ነኝ አለው። የወጋዊን ብረት ብትቃወም ለአንተ ይብስብሃል አለው። እዛ ቦታ ላይ ጌታ እና ምን ላድርግ አለው። የምታደርግ ነገር ይነግረዋል አለው። እግዚአብሔር ቅርፊቱን ከዓይኑ ላይ ያነሳለት።
እግዚአብሔር ወንጌልን እንዲያውቅ አደረገው ማለት ነው። ከዛ ጊዜ ጀምሮ ወደ ቤተ ክርስቲያን እንዲሄድ፣ ከቤተ ክርስቲያን ደግሞ እንዲማር ከሚያሳድደው ሕዝብ እጅ ስር እግዚአብሔር ወስዶ አስቀምጦ አስተማረው። እንግዲህ ከገማልያ እግር ስር የተቀመጠ ሰው ሌሎች ሐዋርያት ጋር ከነ ሲላስ፣ ከነ በርናባስ፣ ከሌሎችም ከነ ጴጥሮስ መማር የነበረበት ሰው ሆነ ማለት ነው። ሲያሳድዳቸው ከነበረ ይሄ ከፍተኛ የሆነ ለውጥ ነው በህይወቱ ያመጣው። የትምህርት ለውጥ አምጥቷል። የክብርና የዝናን ክብር አስወግዶ ትሁትና ዝቅ የሚል ሰው እንዲሆን አድርጎታል። አስደናቂ የሆነ transformative ለዋጭ የሆነ ኃይል በህይወቱ ታይቷል ማለት ነው። ስለዚህ ስለ አይሁድ እምነትና እግዚአብሔር ለዓለም ስላለው እቅድ የነበረውን ግንዛቤ ለወጠ። ጳውሎስ በዚህ አካሄዱ የአይሁድን አስተምሮ በከፍተኛ ሁኔታ የሚገዳደር መረዳት ነው ያገኘው። የአይሁድን እምነት፣ እግዚአብሔርም ስለ ዓለም ያለው አመለካከት እና እቅድ ጳውሎስ አመለካከቱ ተቀየረ። ይሄ ከኋላ ያለው ጳውሎስ ማን ነው? ይህንን መጽሐፍ የጻፈው ዝም ብሎ የመጣ ሰው አይደለም። Transformed የሆነ ሰው ነው። ከገዳይነት ወደ ወንጌል ሰባኪነትና አዳኝነት የተቀየረ፣ ኢየሱስ ክርስቶስን በሕይወቱ የተለማመደ ነው። በጣም የሚገርመው ማወቅ ያለብን ጳውሎስ እንደ ሌሎቹ እንደነ ጴጥሮስ እና እንደነ ዮሐንስ አይነት ሐዋርያ አይደለም። ልምዱን ስንመለከት ጳውሎስ የተጠራው በተቃራኒ መንገድ እየሄደ ነው። እነዛ ደግሞ የተጠሩት የራሳቸውን ስራ እየሰሩ ለሃይማኖትም ይህን ያህል ቀናዊ የሆነ የሚጋፈጡት ነገር የሌላቸው፣ ስራቸውም አሳ አጥማጅነት የሆነ ሰው ነው። ስራ አጥማጅነት የሆኑ ናቸው። ስራቸውም ስራ አጥማጅነት ነው። አንዳንዱ ታክስ ቀራጭ ነው ወይም ደግሞ ታክስ ሰብሳቢ ነው። አብዛኛዎቹ ያው በንግድ ስራ ውስጥ የተሰማሩ ናቸው። እነዚህ ሰዎች ከመጀመሪያ ጀምሮ ክርስቶስ ኢየሱስን የተከተሉ፣ ጥያቄ የጠየቁ፣ አብረው የበሉ፣ ኢየሱስን የነኩ፣ ሲሞት ያዩ፣ የተናገሩትን እናንተ ባልንጀሮቼ ናችሁ ያላቸው፣ ይህ እድል ለጳውሎስ አልተሰጠውም። ጳውሎስ አንድ ነገር ነው የሚያውቀው፣ የአይሁድ ትምህርት፣ ከዛ ውጭ ሌላ ነገር የለም። ኢየሱስ ሐሰተኛ አስተማሪ ነው፣ እነዚህም ሐዋርያቶች ሐሰተኛ ናቸው የሚል አቋም ያለው፣ ቤተክርስቲያንን በማሳደድ እና ይህንን ትምህርት በማጥፋት የእግዚአብሔርን ሕዝብ ለማዳን ብሎ የሚያስበውን እምነቱን በደንብ አጠንክሮ የያዘ ሰው ነው። ይህ ሰው እግዚአብሔር ጌታችን ኢየሱስ ክርስቶስ በቀጥታ ነው የተገናኘው። ስለዚህ ጳውሎስ የሚያውቀው፣ በጣም የሚያውቀው የተነሳውን ኢየሱስን ነው። አብሮ የተመላለሰው፣ የተረዳው የትንሣኤውን ኢየሱስን ነው። ለሱ ኢየሱስ ሲባል በደማስቆ መንገድ ላይ የተገናኘው ነው። የመውጊያውን ብረት ብትቃወም ይብስብሃል ያለው፣ በከፍተኛ ብርሃን የተገናኘው፣ አይኖቹ ያንን ብርሃን ማየት ስላልቻሉ ከብርሃኑ ብዛት የተነሳ አይኖቹ የጠፉ፣ ወዲያው በመንፈስ ቅዱስ እዛው የተሞላ እንደዚህ አይነት ልምምድ ያለው ሰው ነው። ኢየሱስን ብዙ ለመጠየቅ በስጋ አብሮ ለመንቀሳቀስ ያልቻለ ነው። ለዚህ ነው ሐዋርያው ጳውሎስ በቆሮንቶስ ቤተክርስቲያን ላይ ለቆሮንቶስ ቤተክርስቲያን ሲጽፍ ምዕራፍ 15 ላይ ለብዙ ሰዎች ታይቷል፣ 500 ሰዎችም ታይቷል ከነ ያዕቆብ ጋር። ለእኔ ግን በመጨረሻው ጭንጋፍ ለሆንኩ ያለ ጊዜው ለተወለድኩ ሰው ለእኔ ደግሞ ራሱን ገልጦልኛል። ስለዚህ ሐዋርያ ነኝ ይላል። ስለዚህ የጳውሎስን መልእክት ስንመለከት አብዛኛውን ሞቱንና ትንሣኤውን ነው የሚናገረው።
ይሄ ለእሱ የመስቀል ስራው transformative እንደሆነ፣ ለዋጭና ቀያሪ እንደሆነ፣ የአመለካከት ለውጥ የሚያመጣ፣ የአቅጣጫ ለውጥ የሚያመጣ፣ የባህሪ ለውጥ የሚያመጣ፣ የተስፋ ለውጥ የሚያመጣ እንደሆነ በተግባር ያየ ነው። አመፀኛን ኃጢአተኛን መቀየር የሚችል እንደሆነ፣ ገዳይን ወደ አዳኝ፣ ቅናትን ወደ መልካም ቅናት የሚቀየር። ታዲያ እኛና ጳውሎስ በምንድን ነው የምንመሳሰለው ብለን ስናስብ፣ እኛ ጌታችን ኢየሱስ ክርስቶስን በአካል ቁጭ ብለን ያላነጋገርን፣ አብረን ያልበላን፣ ያልጠጣን ነን። እኛም ያንን እድል አላገኘንም። ለእኛ የባሰውኑ ደግሞ ጳውሎስ እንኳን ብርሃን ተገልጦለታል። እኛ ደግሞ እነሱ ያነበቡት እነሱ የጻፉትን በማንበብ እግዚአብሔር ልቦናችንና አይኖቻችንን ከፍቶ ነው የተረዳ ነው ወንጌልን። አንዳንድ ጊዜ ጴጥሮስ የተናገረው ነገር ሳታዩት ትወዱታላችሁ፣ እኛ ግን በተራራ ላይ ክብሩን የገናናውን ክብር አይተን ነው፣ ከዛም ድምፁን ሰምተን ነው። እናንተ ግን ሳታዩት ትወዱታላችሁ፣ በእምነታችሁ ሊደነቅ ይመጣል ይላል። እነዛ ስንት ግርግር ፈጥረው በመዓት አጀብ ሲከተሉት የነበሩት ሁሉ ጥለውት ሄደዋል። ታምራትና ድንቅ በእጆቹ ያዩ ሰዎች ጥለውት ሄደዋል። ጳውሎስ ሲያሳድደው የነበረውን ግን የቀየረው በመገለጥ ነው። ስለዚህ ለጳውሎስ መገለጥ የሚለው አስተሳሰብ እጅግ ጥልቅ ነው። ለእኔ ገለጠው ነው የሚለው። ብዙ ቦታ አይታችሁ እንደሆነ እግዚአብሔርን ለሚወዱ ሰዎች እግዚአብሔር እንዴት ራሱ በተለይ አንደኛ ቆሮንቶስ ምዕራፍ 2 ላይ ስትመለከቱ በመንፈሱ በኩል ለእኛ ገለጠው ይላል። ዓይን ያላየው ጆሮ ያልሰማው በሰውም ልብ ያልታሰበው እግዚአብሔርን ለሚወዱ ያዘጋጀው ብሎ ምንድን ነው ያደረገው? ለእኛ ግን በመንፈሱ በኩል ገለጠው ይላል። ከነቢያትና ቀድሞ እንደዚህ አልተገለጠም ይላል። ኤፌሶን ላይ ስትመለከቱ ምዕራፍ 2 ላይ፣ ገላትያ ላይ ስትመለከቱ ወንጌልን ከማንም እግዚአብሔር ነው የገለጠልኝ ይላል። ስለዚህ እሱ የሚያምነው በምንድን ነው? ለምሳሌ ዮሐንስን ስትመለከቱ እኛ በዓይናችን አይተናል፣ ሕይወትን ዳሰናል፣ በእጆቻችን ነክተነዋል፣ በዓይኖቻችን አይተነዋል፣ በስጋ ዓይኖቻቸው አይተውታል፣ በስጋ እጆቻቸው ዳሰውታል፣ በስጋ እጆቻቸው ጨብጠውታል፣ በልተዋል አብረው፣ ተጫውተዋል አብረው። ይሄኛው ግን በመገለጥ ነው። ለእኔ ተገለጠልኝ፣ እንደ ጭንጋፍ ለመሆን ደግሞ ለእኔ ተገለጠልኝ ይላል። ዛሬ እኛም ብንሆን ክርስቶስ ራሱን ስለገለጠልን ነው። ይህ በመገለጥ ክርስቶስ ኢየሱስን ያገኘው የተረዳው ጳውሎስ ሕይወቱን እስከ መስጠት እስከ ሞት ድረስ እስከ መስጠት ድረስ ያደረገው ነገር ቢኖር የክርስቶስ ለሱ መገለጥ ነው። ያ የትንሣኤ ጌታ ነው የሚታየው ሁልጊዜ። የደካማ ኢየሱስ አይታየውም። ክርስቶስን በስጋ እንኳን ብናውቅ ከዚህ በኋላ አናውቀውም ብሎ ነው የተናገረው በሁለተኛ ቆሮንቶስ ላይ። ስለዚህ ሰውየውን ማወቅ ጥሩ ነው። መልእክቱ ከምን አይነት experience የወጣ ነው? ስለ ክርስቶስና ስለ doctrine ኑ ስለ አስተምሮ ሲናገር ከምን አይነት ሰው ነው የወጣው? ምን አይነት ልምምድ ያለው ሰው ነው የወጣው የሚለውን ማየት እጅግ ወሳኝ ነው። ጳውሎስ ታዲያ ከተለወጠ በኋላ ያደረገው ቀደምት አገልግሎቶችን ማየትም ጥሩ ነው። ጳውሎስ ክርስቶስን ከተገናኘ በኋላ ያደረጋቸው ጉዞዎች አሉ። ከተለወጠ በኋላ ወደ አረብ ሀገር ሄደ። ገላትያ 1:17 ምናልባት 3 ዓመት ያህል እዛ ቆይቷል። ወንጌልን ሳይሰብክ አይቀርም እዛ። ለዚህ በዛ በአረባ ምድር ለረጅም ጊዜ እንደቆየ ነው። ጴጥሮስና ያዕቆብን ለማግኘት ከ3 ዓመት በኋላ ኢየሩሳሌም እንደጎበኘ እዛው ገላትያ ምዕራፍ 1 ከቁጥር 18 ይናገራል። 3 ዓመት ቆይቷል። Then ወደ ኢየሩሳሌም ከ3 ዓመት በኋላ መጥቷል። እዛ አረብ ሀገር ሄዶ ወንጌልን ሰብኳል ማለት ነው። በመካከል ወደ ይሁዳ ቀጥተኛ ግንኙነት ሳያደርግ ከ14 ዓመት በኋላ ወደ ኢየሩሳሌም ተመልሷል። ኢየሩሳሌም ጴጥሮስና ያዕቆብን ለመጎብኘት ከ3 ዓመት በኋላ ሄደ። ትምህርቱን አሳየ። ማነው ተገናኛቸው፣ ይቅርታ። ከ14 ዓመት በኋላ ደግሞ ትምህርቱን አስመረመራቸው። ይሄ ከ14 ዓመት በኋላ ወደ ኢየሩሳሌም ተመልሷል። ባሬት ሲናገር እንደዚህ ይላል። ጸሐፊ ነው ባሬት ወይም ምሁር ነው የመጽሐፍ ቅዱስ የአዲስ ኪዳን። እንዳመለከቱት ጳውሎስ ለሁለተኛ ጊዜ ወደ ኢየሩሳሌም ያደረገው ጉብኝት የወንጌልን ምንነት በተመለከተ ከፍተኛ ግጭት አስከትሏል ይላል። ለሁለተኛ ጊዜ ወደ ኢየሩሳሌም ሲመጣ ጳውሎስ የሚሰብከው ወንጌልና የመጀመሪያዋ ቤተክርስቲያን በነ ጴጥሮስና በነ ያዕቆብ የምትመራው ቤተክርስቲያን፣ በተለይ በኢየሩሳሌም ያለችዋ ቤተክርስቲያን የምትመራበት doctrine ግጭት እንደፈጠረ በሐዋርያት ስራ ምዕራፍ 15 ላይ ማግኘት ትችላላችሁ። ጴጥሮስን እግዚአብሔር ሲያስገድደው ምዕራፍ 10 ላይ ጌታ ኢየሱስ ተነስተህ አርደህ ብላ ሲለው ታገኛላችሁ። እዛ ቦታ ላይ ጴጥሮስ አሕዛቦችን መገናኘት በፍጹም አይፈልግም። ከና አይደለም መብላት አይደለም እነሱ ቤት መሄድ። ስለዚህ የመጀመሪያዋ ቤተክርስቲያን በአይሁዶች የተመሰረተችው ቤተክርስቲያን የመጀመሪያዋ ቤተክርስቲያን ለአሕዛብ ክፍት አልነበረችም። ከአሕዛብ ለሚመጡ ወንጌልን ለሚቀበሉ ሰዎች ልክ የሙሴን ሕግ ተቀብለው የሙሴን የመገረዝና የሰንበት የመገረዝ የመታጠብ የንጽህናን የመንጻትን ስርዓት የምግብ ስርዓትን መጠበቅ አለባቸው። ስለዚህ ጳውሎስ ግን ዝም ብሎ ሰዎችን አሕዛቦችን ወደ በክርስቶስ ኢየሱስ በማመን ብቻ መገረዝ አያስፈልጋችሁም፣ ሰንበትን ማክበር አያስፈልጋችሁም፣ የምግብ ስርዓትን መጠበቅ አያስፈልጋችሁም፣ በዓላቶችን ማክበር አያስፈልጋችሁም፣ የመንጻት ስርዓቱን መከተል አያስፈልጋችሁም፣ የሚያስፈልጋችሁ ኢየሱስ ክርስቶስን ብቻ ማመን ነው ብሎ በማስተማሩ በዚህ ምክንያት በኢየሩሳሌም ቤተክርስቲያንና በጳውሎስ የአስተምሮ መካከል በተወሰነ ደረጃ ግጭት ያለ ይመስላል። ይሁን እንጂ ከ14 ዓመት በኋላ ወደ ኢየሩሳሌም መጥቶ ለጴጥሮስና ለያዕቆብ፣ ያዕቆብ ዋና አማድ ነው የሚባል ለያዕቆብ ፕሬዚዳንት አይነት ነገር ይመስላል፣ ሲያስረዳ በኢየሩሳሌም ላለችው ለአይሁድ ቤተክርስቲያን ሲያስረዳ ጴጥሮስና ያዕቆብ ቀኝ እጃቸውን ሰጡኝ ነው የሚለው፣ ተባብረውኛል ነው። እነሱም በእኔ ላይ ምንም የጨመሩት ነገር የለም። ነገር ግን የኔ ጥሪ ለአሕዛብ እነሱ ደግሞ ለአይሁድ እንደሆኑ አወቁ ነው የሚለው። ስለዚህ ቀኝ እጃቸውን ሰጡኝ፣ እግዚአብሔር እኔን አሕዛብን እንድጠራ ወደ ወንጌል እንዳመጣ እንደጠራኝ እነሱን ደግሞ ለአይሁዶች እንደጠራቸው የአገልግሎት ጥሪ specific ሆነ ማለት ነው። ለአሕዛብ የሚጠራ አለ፣ ለአይሁድ የሚጠራ አለ ብለው ጳውሎስ ይነግረናል ማለት ነው። ይህ ውጥረት ግን በገላትያ ውስጥ ታገኛላችሁ። ውጥረቱ ግን እንደቀጠለ በተለይ ገላትያ ምዕራፍ 2 ከቁጥር 12 ላይ ስትመለከቱ በአንጾኪያ እንደገና ተነስቶ ጳውሎስ ጴጥሮስና በርናባስ ከያዕቆብ ዘንድ በመጡ ሰዎች ተጽዕኖ የተነሳ አለመግባባት እንደተፈጠረ እናውቃለን። ለምሳሌ በአንጾኪያ ወደ አንጾኪያ የመጡ ሰዎች ያለችዋ ቤተክርስቲያን ውስጥ ከያዕቆብ የመጡ ሰዎች ነበሩ። ከያዕቆብ ዘንድ ማለት ከኢየሩሳሌም ማለት ነው። ከአይሁድ ቤተክርስቲያን ማለት ነው። አይሁዶች ከሚበዙበት ቤተክርስቲያን ከዛ የመጡ ሰዎችን ጴጥሮስ እዛ በአንጾኪያ እያለ በርናባስም እያለ እዛ ሆነው እያሉ ከያዕቆብ ሰዎች ሲመጡ ያኔ ከአሕዛብ ጋር ቁጭ ብለው ይበሉ ነበር። ምናልባትም የጌታን እራት ሊሆንም ይችላል። ምግብ እየቆረሱ እየበሉ ሳሉ ከዛ ከያዕቆብ ከኢየሩሳሌም አንዳንድ ሰዎች ለመጎብኘት ሲመጡ ጴጥሮስና በርናባስ ከአሕዛብን ትተው ምግብ አለመብላት ጀመሩ ከነሱ ጋር። ጳውሎስ በዚህ ጊዜ ተነስቶ ግብዞች ናችሁ፣ የምታፈርሱትን እንደገና ትገነባላችሁ፣ እናንተ ራሳችሁ በአይሁድ ስርዓት ሳትኖሩ አሕዛቦችን በአይሁድ ስርዓት እንዲኖሩ የምታደርጉበት ምክንያት ምንድን ነው ብሎ ፊት ለፊት ገሰጻቸው። መገሰጽ ይገባቸው ነበርና ይላል። እንግዲህ በጳውሎስ አስተምሮ እና በመጀመሪያ ቤተክርስቲያን በያዕቆብ የምትመራዋ ቤተክርስቲያን በኢየሩሳሌም ያለች ቤተክርስቲያን መካከል በተወሰነ ደረጃ የአስተምሮ ውጥረት ነበር ማለት ነው። የ doctrine በተወሰነ ደረጃ ውጥረት ነበረ፣ ያለመግባባት እንደነበረ የሚጠቁም ነው ገላትያ ምዕራፍ 2 ከቁጥር 12። በተለይ ጴጥሮስና በርናባስም በጴጥሮስ በግብዝነቱ ተወሰደ ይላል። ጴጥሮስን እንግዲህ የመጀመሪያ ሐዋርያ ቢሆንም ሐዋርያ ስራ ምዕራፍ 2 ላይ ስትመለከቱ የመጀመሪያ ተናጋሪው ለአይሁዶች ነው የሰበከው። እዛ ቦታ ላይ መጀመሪያ ተናጋሪ ነው። ብዙ ሺህ ሰዎችን አምጥቷል። ብዙ ታምራት አድርጓል። 5,000 ሰዎችንም እንደዚሁ እንዲመጡ በኋላ ቀጥሏል። ተአምራትና ድንቅ አድርጓል። ወደ ቆርኔሌዎስ ቤትም በግድ ሄዷል። በኋላ ምዕራፍ 15 ላይ ደግሞ ለጳውሎስ ድጋፍ በመስጠት ምስክርነት ሲሰጥ የቆርኔሌዎስን ቤተሰብ አሕዛብን እንዴት እግዚአብሔር እንዳዳነ ምስክርነት ሲሰጥ እናያለን። ነገር ግን ወደ አሕዛብ የመሄድ ጉዳዩ በጣም የተሳሰረ ነው። አሁንም አልለቀቀውም። በጣም እንደዚህ ክፍት አይደለም ጴጥሮስ እንደምትመለከቱት ምንም እንኳን የጳውሎስን አገልግሎት ቢቀበል። ስለዚህ የመጀመሪያ የጴጥሮስ አገልግሎት እዛው በኢየሩሳሌም ከመሆኑ የተነሳ ምዕራፍ 7 ላይ ሐዋርያት ሥራ ላይ ስትመለከቱ ምዕራፍ 6 እነ እስጢፋኖስ፣ እነ ፊልጶስ እነዚህ ተነሱ። እነዚህ ፊልጶስ እና እስጢፋኖስ እነዚህ ሰዎች ምንድናቸው? በኢየሩሳሌም የቆዩ ሰዎች አይደሉም። ከሮም ከተለያየ ቦታ ከዳያስፖራ ማለት ነው። አሁን ዛሬ እኛ ከአሜሪካ የመጣ የአሜሪካን ባህል ከሌላ ሕዝብ ጋር ተቀይጦ የኖረ ስለሆነ የአሜሪካንን ባህልና የኢትዮጵያንን ባህል ቀላቅሎ የሚይዝ ሰው ነው። ልክ እንደዛ ናቸው እነ ፊልጶስ ማነው እነ ፊልጶስ እና እነ እስጢፋኖስ። ምክንያቱም በስደት ወደዛ ሲመጡ ጌታን በዛው አገኙ። መበለቶቻቸውም እንግዲህ ለሁለት ከ Hellenistic የመጡ ወይም Hellenistic ማለት ከግሪክ ከሮም እነዚህ የመጡ ዳያስፖራዎች ናቸው። ከዛ ውስጥ ነው እነዛ ተመርጠው ያዕቆብንና እስጢፋኖስን እግዚአብሔር ይቅርታ እስጢፋኖስንና ፊልጶስን እግዚአብሔር በኃይል በመንፈስ ቅዱስ ሞልቷቸው በሚናገሩት ጥበብ ሰብሮ መሄድ ጀመረ። ስለዚህ ከምዕራፍ 7 ጀምሮ ስትመለከቱ ከመጀመሪያዋ ቤተክርስቲያን እጅ ወጣ ያለ አገልግሎት መምጣት ጀመረ። በጣም revival በጣም ጨመረ። ምዕራፍ 2 ላይ ስትመለከቱ ሐዋርያት 11ዱ ሐዋርያት እና 120 ሰዎች አብረው በመንፈስ ቅዱስ ተሞሉ። ከዛ ምዕራፍ 7 ላይ ግን ከዳያስፖራ የመጡ ሰዎች ናቸው። መበለቶቻቸው ሁሉ የተገፉባቸው፣ የምግብ ራሽን አሰጣጣቸው ሁሉ እንትን የሆነ ገለልተኛ ያለ እኩል የማይስተናገዱበት ትንሽ ማጉረምረም የጀመረበት ቦታ ነው። ከዛ ጀምሮ እነ ያዕቆብ እነ እስጢፋኖስ ተነሱ። እስጢፋኖስም ቤተ መቅደሱ አያስፈልግም ብሎ መስበክ ጀመረ። ይህ እንግዲህ እነ ጴጥሮስ ቤተ መቅደስ አያስፈልግም ብሎ አልሰበኩም። ምንም አልተነካኩም። ብዙም ስደትም የነበረባቸው ኢየሱስን ስለሚሰብኩ ብቻ ነበር። ኢየሱስን ስለሚሰብኩ በዛ ስም እንዳይሰብኩ ነው የተከለከሉ። እነዚህ ደግሞ ዲያስፖራ ውስጥ የነበሩ በከፍተኛ ሁኔታ የተነኩ ሰዎች እንደነ እስጢፋኖስ አይነቶቹ ምን ማለት ጀመሩ? ቤተ እግዚአብሔር ሰው በሰራው ድንኳን አይገለገልም፣ ከዚህ በኋላ እግዚአብሔር እጅ በራሱ በሰው ውስጥ ነው የሚያድረው ብለው የሙሴን መቅደስ መቃወም ጀመሩ። በዛ ጊዜ ጳውሎስ ራሱ ልብስ የሚይዝ ሰው ነበረ። ለምስክርነት እስጢፋኖስ ሲገደል፣ ተወግሮ ሲገደል ጳውሎስ ልብስ ተሸካሚ ነበረ፣ ምስክር ነበረ። እሱም ዋና ምናልባትም ያስገደለው እሱ ሊሆን ይችላል። So ይህ ስብከት ምናልባት የነ እስጢፋኖስ ስብከት በጳውሎስ ጭንቅላት ውስጥ ሳይኖርም አይልቀራ እና ጳውሎስ አሁን ወደ አሕዛብ መሄድ አለብኝ፣ ጥሪዬ ለአሕዛብ ነው ሲል አሕዛብ ሲገቡ ታዲያ የግድ አይሁድ መሆን አለባቸው ወይ፣ የአይሁድን ስርዓት መጠበቅ አለባቸው የሚለው በፍጹም መኖር የለበትም የሚል ተከራካሪ ነው። እነዚህንም አልገርዝም ብሎ ሁሉ ሰው ይዞ የመጣ ሰው ነው እንደነ ቲቶ። እና ስለዚህ ጳውሎስ ጋር የነበራቸው ያስተምህሮ ውጥረት በሁለቱም ቤተክርስቲያን በአሕዛብና በአይሁዶች መካከል ያለችው ቤተክርስቲያን እና በአሕዛብ መካከል ያለችው ቤተክርስቲያን እንትናቸው ለየት ይላል ማለት ነው። ውጥረት ነበረው። ታዲያ ዘመናዊ ሀያሲያን ወይም ትችቶች ምንድን ናቸው? በዚህ በጳውሎስ በ1845 ላይ አንድ ባወር የሚባል ፈርዲናንድ ክርስቲያን ባወር የሚባል ሰው ተነስቶ ነበር። ምሁር ነው። በፍልስፍና ዘመን ነው። የመጀመሪያዎቹን ትኩረት የሚስቡ ጥያቄዎችን ያስነሳው እሱ ነው። ሮሜ ምዕራፍ 15 ከ16ን አይጨምርም ብሎ የተናገረው እሱ ነው። ከገላትያ እና ከአንደኛ እና ሁለተኛ ቆሮንቶስ ጎን ለጎን አራቱ ታላላቅ መልእክቶች ውስጥ እንደ አንዱ አድርጎ ተቀብሎታል። ሮሜን ግን ምዕራፍ 15 እና 16 መግባት የለበትም ይላል። እነዚህ ደብዳቤዎች የጥንት ክርስትና መሰረት ተደርገው ይወሰዱ ነበረ። በእነዚህ አራቱ ደብዳቤዎች ላይ ምንም አይነት ጥርጣሬ አልተፈጠረም። በተለይ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ፣ ገላትያና ሮሜ ማለት ነው። እንዲሁም የጳውሎስን እውነተኛ ባህሪ ይዘዋል። ስለዚህም ወሳኝ ጥርጣሬዎችን ለማረጋገጥ ምንም አይነት መሰረት አልነበረም። ነገር ግን ቆየት ያሉ ምሁራን ስምምነቱን አጠናክረዋል። ዶድ የሚባል የሮሜ መልእክት ትክክለኝነትን የተዘጋ ጥያቄ መሆኑን አረጋግጧል። ክራንፊልድ የጳውሎስን ደራሲነት ደግሞ መካድ በአዲስ ኪዳን ጥናት ውስጥ በጣም ቦታ እንደሌለው ተናግሯል። እንደ ብሩኖ ባወር ያሉ ደግሞ ይበልጥ ጽንፈኛ አመለካከቶች አሉባቸው፣ ውድቅ ተደርገዋል። ስለዚህ ጳውሎስ የሮሜን መጽሐፍ እንደጻፈ ደግሞ በአሁኑ ዘመን ምንም አይነት ተቀባይነት ያለው ጳውሎስን ጸሐፊነት የሚጠራጠር ካለ ተቀባይነት የለውም። ስለዚህ እነዚህ አስተሳሰቦች ተደጋፊነት አጥተዋል ማለት ነው። እና ይህ ጳውሎስ አስደናቂ ሰው ነው። በሕይወቱም እኔን ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ ብሏል። መልእክቱ ከዚህ የተነሳ፣ የሮሜ መልእክት ከዚህ የተነሳ ለእኔና ለእናንተ አንደኛ በመገለጥ ነው እኛም ጌታን ያገኘነው ቃሉን በማንበብ፣ ስለዚህ እና በወንጌል ስብከት ነው። እና ታምራትም ብዙዎቻችሁ አላያችሁ፣ አስደናቂ ብርሃን ከሰማይም የመጣላችሁም የለም። ነገር ግን ወንጌል በሰዎች አንደበት ተሰብኮ በመንፈስ ቅዱስ አማካኝነት ቃሉ ወደ ውስጣችን ሲገባ ስለ ክርስቶስ ያለንን አመለካከትና መረዳት ብሩህ እንዲሆን፣ አይምሯችን በብርሃን እንዲሞላ በማድረግ ልቦናችን አምኖ በክርስቶስ ኢየሱስ አዳኝነት አምነን እስከዛሬ ድረስ እንከተለዋለን። ይህንን በተወሰነ ደረጃ ይህንን experience፣ ይህን ልምምድ share የሚያደርገው ጳውሎስ ነው ለኛ። በእርግጥ ከዛ በፊት የነበሩ ለምሳሌ ሐዋርያት ስራ ምዕራፍ 2 ላይ የዳኑት ሰዎች 3000 ሰዎች በአንድ ቀን ሲድኑ ስለ ክርስቶስ ዝና ሰምተው ሊሆን ይችላል፣ ወሬ ሰምተው ሊሆን ይችላል። በተወሰነ ደረጃ ቅርብ ናቸው እነሱ። የመንፈስ ቅዱስም እሳት በዛ ሲወርድ አይተዋል። ቋንቋም በራሳቸው አንደበት ወንጌል ሲሰበክላቸው እግዚአብሔር ታላቅ ስራ ሲነገራቸው ሰምተዋል። ነገር ግን እኛ እንደዛ አይነት ያላየን ልንኖር እንችላለን። በእርግጥ አጋንንት ሲወጣ አይተናል፣ የተለያዩ ነገሮች አይተን ሊሆን ይችላል። ነገር ግን ዋናው መገለጥ ነው። ስለዚህ ጳውሎስ ጸሐፊው ነው። በአሁኑ ዘመን ምንም አይነት ጳውሎስን ጸሐፊነት የሚገዳደር ምንም አይነት መረጃ አልተገኘም። ስለዚህ የሮሜ መልእክት በዚህ አይነት ጸሐፊ የተጻፈ መልእክት ነው። ግን አንድ ቦታ አንድ ነገር አለ። ሮሜ ምዕራፍ 16 ከቁጥር 22 ላይ እንደዚህ ይላል፣ ይህን መልእክት የጻፍኩት እኔ ጠርጢዮስ በጌታ ሰላም እላችኋለሁ ይላል። ሮሜ ምዕራፍ 16 ከቁጥር 22። ታዲያ የጠርጢዮስ ሚና ምንድን ነው? በዚህ የሮሜ መልእክት በመጻፍ ጳውሎስ ደብዳቤዎቹን ለጸሐፊው ያዘዘው መሆኑ በአጠቃላይ ተቀባይነት አለው። ጠርጢዮስ የእጁን ጽሑፍ ነው የሰራው እንጂ ሐሳቡን አይደለም ለማለት ነው። የእጅ ጽሑፍ እንደ ጸሐፊ ለምሳሌ በዛ ጊዜ መጻፍ እጅግ ከባድ ነው። Parchment ላይ የሚጻፈው በጣም ከባድ ነው። ምክንያቱም ቀለም በጥብጦ ቀለም እንትን አድር ዛሬ እንደ በእስክሪብቶ እንደምንጽፈው ወይ በእርሳስ እንደምንጽፈው አይደለም። ሁሉ ነገር በጣም በከባድ ነው። ቀርከሃ ላይ ከዛም ቆዳ ላይ እያለ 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 ነው የመጣው እና አንድ ጽሁፍ ለመጻፍ በጣም ጊዜ ይፈጃል፣ ረዥም ጊዜ ይፈጃል። ቀለም እንትን ማለት አለባቸው። በረጃጅሙ ነው የሚጽፉ። ስለዚህ ይህንን የሚጽፍላቸው ሰዎች ይፈልጋሉ። ለምሳሌ ጠርጤዎስ እንደ አንድ ይሄ ሞያ ያለው ሰው ነው። ስለዚህ ይህንን መልእክቱን በመጨረሻ ከጳውሎስ እየተቀበለ ጳውሎስ ሊናገር የፈለገውን እየተናገረ እሱ ደግሞ በጽሁፍ እያሰፈረለት የጳውሎስ ጸሐፊ ሆኖ ያገለገለ ሰው ነው ተብሎ ነው የሚታመነው። ስለዚህ እንጂ ቀጥታ መልእክቱን እሱ አይደለም የጻፈው። ሮሜ ምዕራፍ 16 ከቁጥር 22 ይህን መልእክት የጻፍኩ እኔ ጠርጤዎስ በጌታ ሰላም እላችኋለሁ ስለሚል ጠርጤዎስ ነው ሮሜን የጻፈው ማለቱ አይደለም። ነገር ግን እንደ ጸሐፊ ሆኖ ያገለገለው ለማለት ነው። ስለዚህ ጠርጤዎስ ሚና ምን ያህል እንደነበረ ላይ በጣም እንደነበረው ከፍተኛ ክርክር አለ። ሶስት አማራጮች ተዘርዝረዋል እንደ ክራንፊልድ። አንደኛ ጠርጤዎስ ደብዳቤውን በጳውሎስ ቀጥተኛ ትእዛዝ ጻፈው የሚል ነው። የቁም ጽሁፍ ወይም የቃል ጽሁፍ dictation የምንለው ነው።
ሌላው ጠርጢዎስ አጫጭር ማስታወሻዎችን ወስዶ በኋላ ወደ ሙሉ ደብዳቤ አስፋፋቸው የሚልም አለ። ሌላው ጠርጢዎስ ደብዳቤውን በጳውሎስ አጠቃላይ መመሪያ ላይ በመመስረት አዘጋጀው የሚሉም አሉ። ግን አብዛኛውም የሚስማሙት ጠርጢዎስ ደብዳቤውን በጳውሎስ ቀጥተኛ ትዕዛዝ ወይንም ደግሞ በቁም ጽሑፍ እንደጻፈው ነው። በሀሳብ መሰረት ላይ ብቻ አይደለም ማለት ነው። የሮሜን ውስብስብነትና ስነ መለኮታዊ ጥልቀት ከግምት ውስጥ በማስገባት ጳውሎስ አጠቃላይ ሂደቱን እንደሚያስተላልፍ መገመት አይቻልም። ምክንያቱም በጣም ውስብስብ ነው። ዝም ብሎ አጠቃላይ ሀሳብ ተናግሮ በቃ በዚህ ጻፍ ብሎ አይደለም የሚለው። ለአንድ ጸሐፊ ያለው ለምሳሌ ባለስልጣን በዚህ በዚህ ጉዳይ ላይ ደብዳቤ አዘጋጅና እንደዚህ አድርግ ወይም እንደዚህ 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 ብለሽ ደብዳቤ አዘጋጂ ብሎ ከዛ በኋላ edit ነው የሚያደርገው። የዛ አይነት አይደለም። ሀሳቡን ማስተላለፍ ብቻ ሳይሆን በእያንዳንዱ ነገር ጳውሎስ በክትትል እና በቃል በቃል ጽሑፍ ያደረገው ነው የሚመስለው። ምክንያቱም መጽሐፉ በጣም ውስብስብ ነው። በፓፒረስ ላይ መጽሐፍ ጊዜ የሚወስድ ነው። ነገር ግን ጳውሎስ በስነ መለኮታዊ መልእክቱ ላይ ጥብቅ ቁጥጥር ነበረው። ክራንፊልድ ጠርጢዎስ ደብዳቤውን በቀጥታ ከጳውሎስ ትእዛዝ እንደጻፈው ወይም አጫጭር ማስታወሻ እንደወሰደ ደምድሟል። የጳውሎስን የስነ መለኮት ትክክለኝነትና ልዩ ዘይቤን ከግምት ውስጥ በማስገባት በጣም ምክንያታዊ ማብራሪያው ጸሐፊው ሙሉ የፈጠራ ቁጥጥር እንዲኖረው ከመፍቀድ ይልቅ ደብዳቤውን ቃል በቃል መጻፉ ነው የሚታወቀው። ስለዚህ ቃል በቃል ነው የተጻፈው እንጂ ሀሳቡን እንዲያመነጭ ዝም ብሎ ፍቃድ አልሰጠውም ማለት ነው። ሌሎች ተጽዕኖዎች አሉ ወይ ነው። በዚህ በጸሐፊው ላይ ጳውሎስ መልእክቱን ሮሜን ሲጽፍ ሌሎች ተጽዕኖ አለበት ወይ ነው አንዱ የምናነሳው ነገር። ጳውሎስ ከአጋሮቹ ጋር ያደረጋቸው ውይይቶችና ቀደም ሲል በምኩራቦችና በአሕዛብ ሚስዮናውያን አካባቢ የሰጠው ትምህርት በደብዳቤ ላይ ተጽዕኖ አሳድሯል ብሎም ያምኑ አሉ። ይህ ማለት ምንድን ነው? በሐዋርያት ስራ ያስተማረው፣ በሌሎች በገላትያ የጻፈው፣ እነዚህ ከሰዎች ጋር ያደረጋቸው ውይይቶች፣ ክርክሮች፣ በየምኩራቦቹ ያደረጋቸው፣ ከአሕዛብ ጋር የተወያያቸው፣ ተከራከረባቸው ሀሳቦች የዚህን የሮሜን መልእክት ቀረጻና ጽሑፍ ላይ ተጽዕኖ ሳይፈጥሩ እንዳልቀሩ ይታሰባል። ለምሳሌ ሮሜ ምዕራፍ 1 ከቁጥር 18 እስከ 32፣ ሮሜ 7 ከ1 እስከ 6፣ ሮሜ 9 እስከ 10 ያሉ እነዚህ ክፍሎች ቀደም ካሉ የአይሁድ ክርክሮች የመነጩ ሊሆኑ ይችላሉ ተብሎ ይታሰባል። ምክንያቱም ለምሳሌ ሮሜ ምዕራፍ 1 ከቁጥር 18 እስከ 30 ስለ እግዚአብሔር ቁጣ ነው። ሮሜ ምዕራፍ 7 ከቁጥር 1 እስከ 6 ስለ ሕግ ነው። ሮሜ ምዕራፍ 9 እስከ 11 ደግሞ ስለ እስራኤል ሁኔታ ነው። እነዚህ ጳውሎስ ምናልባት ከዚህ ቀደም ሲያገለግል የተነሱለት ጥያቄዎችና የተከራከረባቸው መልስ ያገኘባቸው ጭብጦች ሊሆኑ ይችላሉ ማለት ነው። ለምሳሌ ስለ ጽድቅ፣ ስለ እርቅ እና ስለ ክርስቲያናዊ ስነ ምግባር የሰጠው ስነ መለኮታዊ አስተሳሰቦች ከአሕዛብ ላለው ተልዕኮ የመነጩ ናቸው ተብሎም ይታሰባል። እንደ አሕዛብ እንዴት መኖር እንዳለባቸው አይሁዳዊ ሳይሆኑ ማለት ነው። ሌላው ጳውሎስ በክርስቶስ እያለ በቆሮንቶስ እያለ ጢሞቴዎስን፣ ጋዮስን እና ፌበብን አማክሮ ሊሆንም ይችላል ይባላል። ለምሳሌ ከነሱ ጋር ምክንያቱም team ነው አብዛኛውን ጊዜ ጳውሎስ አብሮት ያለው ከከሌ ጋር እያለ ዝም ብሎ አይጽፍም። በቡድን ነው የሚጽፈው። ማለት የሚጽፈው ስል መልእክቱን ሰላምታ ያቀርቡላችኋል ይላል እና ውይይት አይጠፋም። የተነጋገራቸው ስለ ጉዳዮቹ፣ ስለ አውዱ፣ ስለ ሮሜ ጉዳይ የነበሩበትን ሁኔታ ምን ነበሩ፣ ምን ያደርጉ ነበር የሚለውን ጉዳይ መወያየቱ አይቀርም እና ውይይቶችም ሊኖሩ ይችላል፣ ትብብሮች ሊኖሩ ይችላሉ። ለምሳሌ አንደኛ ቆሮንቶስን ስታነቡ ከቀሎዬ ቤተሰብ እንደሰማሁት ይላል። እነዚህ ፌበን፣ ጢሞቴዎስ፣ ጋዮስ አብረውት የሚያገለግሉ ናቸውና ስለ ሮሜ ቤተክርስቲያን ምናልባትም መረጃም ሊኖራቸው ይችላል። በዛ ጉዳይ መቅረብ ያለበትም ርዕሰ ጉዳዮች እና ደብዳቤው ምን ማካተት አለበት የሚለውን ምናልባትም አስተያየት ሊሰጡ የሚችሉ ይሆናል ተብሎ ይገመታል። ፌበን ከቀንክሪያስ ዲያቆን የነበረች ሲሆን የአገልግሎቱን በገንዘብ ትደግፍ የነበረች በመሆኑ ደብዳቤውን ወደ ሮሜ ያደረሰችው እርሷ ሳትሆንም አትቀርም። በተለይ ሮበርት ጆዌት ጠርጢዮስ የፌቤ ባሪያ ወይም ሰራተኛ ሊሆን እንደሚችል ይጠቁማል። ሮበርት ጀዌት ትልቅ commentary የጻፈ ሰው ነው። ምናልባት ጠርጤዎስ የሚባለው የጻፈው ሰውዬ ፌበን በጣም ነጋዴ ነች እሷ ሴትዮ። በዲቁና ዲቁና ሲባል አሁን እኛ እንደምንለው ዝም ብሎ ለድሆች ገንዘብ ማሰባሰብ ወይም አስራት መሰብሰብ፣ ማስተናገድ እነዚህን የመሳሰሉ አይደለም። በጣም ጠንካራ የሆነ አገልጋይም ማለትም ነው። ዲያቆን ማለት አገልጋይ ማለት ነው። ኢየሱስም ዲያቆን ተብሏል እና ደቆነ ይባላል። ኢየሱስ አገለገለ ማለት ነው። ስለዚህ ፌበን አገልጋይ ነበረች እና እቺ ፌበን የምንለው ወይም ፌቤ የምትባለዋ ነጋዴ ስለሆነች ባሪያ ይኖራታል። ስለዚህ ምናልባት ጠርጤዎስ የእሷ ባሪያ ሊሆን ይችላል ተብሎ ይታሰባል። እርግጠኛ ግን አይደለም። እንግዲህ እንደዚህ ከሆነ የመጽሐፉ ወሰብሰብ ያለ ዝግጅት ያለው ነው። እነዚህ ግለሰቦች በመጨረሻ የደብዳቤው ቅርጽ ላይ ተጽዕኖ ሊያሳድሩ ቢችሉም ሮሜ የጳውሎስ ዋና ጽሑፍ ነው ተብሎ ይታመናል። ታዲያ መደምደሚያችን ምንድን ነው? ለጳውሎስ ደራሲነት ምስክርነት፣ አንደኛ የጳውሎስ የሮሜ መልእክት ደራሲነት በጠንካራ ማስረጃ የተደገፈ ነው። ውስጣዊ ማስረጃ አሉት፣ ታሪካዊ ማረጋገጫ አሉት፣ የምሁራን ስምምነት አለ። ይሄ ወሳኝ ነው ማለት ነው። ሌላው ጠርጤዎስ የጳውሎስ ጸሐፊ ሆኖ ቢያገለግልም ደብዳቤውን በራሱ አዘጋጀው ብሎ ማሰብ አይቻልም። ቃል በቃል ጳውሎስ አጽፎት ሊሆን ይችላል። ጳውሎስ በስነ መለኮት ትምህርቶች ላይ የነበረው ጥብቅ ቁጥጥር ጸሐፊው ይዘቱን እንዲቀርጽ ከመፍቀድ ይልቅ ደብዳቤውን በቃላት እንደጻፈው ያመለክታል። በሌላ አባባል dictation አድርጎታል ማለት ነው። ሌላው በተጨማሪም ከጢሞቴዎስ፣ ከጋዮስ እና ከፌይበን ወይም ደግሞ ከፌቤ ጋር የተደረጉ ውይይቶች በደብዳቤው ለተጽዕኖ ሊያሳድሩ ይችላሉ። ነገር ግን ስነ መለኮቱና ክርክሮቹ በግልጽ የጳውሎስ ናቸው ማለት ነው። ስለዚህ ሮሜ በአዲስ ኪዳን ውስጥ በጣም አስፈላጊ ከሆኑ የስነ መለኮት መልእክቶች አንዱ ሆኖ የጳውሎስን ደራሲነትና ሐዋርያዊ ስልጣን ያረጋግጣል ማለት ነው። ጥያቄ አለ? በጳውሎስ ጸሐፊነትና ስለ ጳውሎስ ጥያቄ ካላችሁ መጠየቅ ትችላላችሁ። በጣም ጥሩ። ከሌለ
አንድ ጥያቄ አለኝ ዶክተር።
እሺ።
ጠርጢዮስ ጸሐፊው ብሎ ባለው ላይ ጳውሎስ ተቃውሞ የለም ወይ? እሱ ራሱ ጸሐፊ ሆኖ፣ ይሄ ጠርጢዮስም የጳውሎስ ጸሐፊ ሆኖ ጠርጢዮስ ራሱ ጸሐፊ ብሎ ራሱን ባስገባው ላይ ጳውሎስ ተቃውሞ የለም?
አሁን ለእኛ ዘመን ነው የሚከብደው እንጂ እንደዛ ለምሳሌ ጸሐፊ የሚለውን ጉዳይ ለመረዳት በእነሱ ዘመን ጸሐፊ ነኝ ሲል የመልእክቱ አመንጪ ነኝ ማለት ላይሆን ይችላል። ስለዚህ ብዙ የተለመደ ቋንቋ ስለሆነ ጳውሎስ መቃወም አያስፈልገውም። ስለዚህ የተለመደ ነው ለእኛ። እኛ ጸሐፊ ብለን የምንለው ቃል ለምሳሌ ደራሲውን አጠቃላይ የመጽሐፉን የጻፈ የሚል ነው ለእኛ የምንጠቀመው። እነሱ ግን ጸሐፊ ሲባል እኛ ጸሐፊ የሚለውንም ቃል አሁን እንጠቀማለን። አንድ መስሪያ ቤት ሰራተኛ secretary፣ ባለስልጣን secretary ይኖረዋል፣ ጸሐፊ ይኖረዋል። እንደሱ ማለት ነው እንጂ መልእክቱ አመንጪ ማለት አይደለም። ስለዚህ እኔ ክርስቲያን ስለሆነ ሰላምታ እያቀረበ ነው። እኔ ይህንን ጽሑፍ የጻፍኩት ጸሐፊው የጳውሎስ ጸሐፊ ነኝ እንደማለት ያህል ነው። ሰላምታ ሲሰጥ እኔ የጳውሎስ ጸሐፊ ጠርጤዎስ እባላለሁ እንደማለት ነው። ስለዚህ ብዙ አስቸጋሪ አይደለም።
እሺ ዶክተር።
እችን እንያትና ሰዓታችን ሳይሄድ ትንሽ እንጨምር። ታዲያ የሮሜ መልእክት ጳውሎስ ጸሐፊው ከሆነ ጸሐፊውን አይተነዋል። የጸሐፊው ማንነት አይተናል። ለዋጭ አምላክ እንደሆነ በሕይወቱ የተለማመደ እንትን ሐዋርያ ነው የጻፈው። የሮሜ መልእክት ታሪካዊ ዳራ ምን ይመስላል የሚለውን እንመልከት። ለሮሜ ሰዎች ጳውሎስ የጻፈው መልእክት የስነ መለኮት ትምህርት ብቻ ሳይሆን እውነተኛ ደብዳቤም ነው። እንግዲህ ደብዳቤ ስትጽፉ አውድ አላችሁ። እኔ አሁን ለምሳሌ ለእናንተ ኢሜል ብጽፍ፣ text አደርግላችሁ፣ ደብዳቤ በወረቀት ወይ ብጽፍ፣ ወይ እናንተ ደግሞ በመስሪያ ቤት ውስጥ ያላችሁ ወይ በቤተክርስቲያን የምታገኙ ያላችሁ ሰዎች ሩቅ ላላችሁ ዘመድ ወይም ደግሞ አገልጋይ ደብዳቤ ብጽፉ፣ አሁን በአሁኑ ዘመን ስልክ ነው ያለን፣ text አለን፣ የተለያዩ መንገዶች መገናኛ ዘዴዎች አሉ። ይሄ በድሮ ጊዜ ግን በጽሁፍ ነው የሚተላለፈው ደብዳቤ ወይም ደግሞ መልእክት። ስለዚህ ስነ መለኮት ዝም ብሎ እንደ doctrine እያወጣ መጻፍ ብቻ ሳይሆን ደብዳቤም ነው። ደብዳቤ ማለት እንግዲህ ምን ማለት ነው? ስለ አውዱ የሚናገር፣ አንድ ስለሆነ ጉዳይ በዛ ወቅት አስፈላጊና ወሳኝ የሆነ ምላሽ ሊሰጠው የሚገባ፣ ጉዳዩን ለደብዳቤው መጻፍ ምክንያት የሆነ ነገር ይኖራል ማለት ነው። ስለዚህ አውዳዊ አንድ ሰው ደብዳቤ ዝም ብሎ ሲጽፍ ተነስቶ ዝም ብሎ አይጽፍም። ስለዚህ የዛ ደብዳቤ ምክንያት ሊኖረው ይገባል ማለት ነው። ታዲያ የሮሜን መልእክት ሙሉ በሙሉ ለመረዳት የሚከተሉትን ግምት ውስጥ ማስገባት አለብን። አንደኛው የጸሐፊው ማንነትና የመልእክቱ ትክክለኝነት፣ ይህንን ማንነቱን አይተናል። ሁለተኛ ቀኑ እና ታሪካዊ ሁኔታ፣ ሶስተኛ ተቀባዮቹ ማንነትና ሁኔታ፣ አራተኛ ጳውሎስ በመጽሐፍ የነበረው የተወሰነ ዓላማ፣ በመጽሐፍ ውስጥ የነበረው ማለት ሲጽፍ የነበረው ዓላማ ምንድን ነው? እንግዲህ እነዚህ ጉዳዮች ባለፈው ሁለት አይነት አቀራረብ አለ ብለናል። ስነ መለኮታዊ አቀራረብ ሰዎች የሚቀርቡ አሉ። ሌላው ደግሞ ታሪካዊ አቀራረብ የሚቀርቡ አሉ። ታሪካዊ የጳውሎስን አውድና የጳውሎስን ማንነት፣ በዛ ጊዜ የነበረውን ቤተክርስቲያን ምንነት እያጠኑ ከታሪክ አንጻር የሚያዩ አሉ ሮሜን። እንደገናም ደግሞ ስነ መለኮት ብቻ ላይ የሚያተኩሩና ስለ ጽድቅ፣ ስለ ዘላለም ሕይወት፣ ስለምን ብቻ እያሰቡ የሚያነቡ፣ አውዱን ትተው የሚያስቡና የሚያነቡ ሰዎች አሉ። ያንን ባለፈው ተመልክተናል። ስለ ድነት ብቻ የሚያስቡ ሰዎችን አይተናል። ግን ታሪክም በጣም ወሳኝ ነው፣ ምክንያቱም ደብዳቤም ስለሆነ ማለት ነው። እና የሮሜ መልእክት ታዲያ ልዩነቱ ምንድን ነው? የሃይማኖት እውነቶች ማጠቃለያ ብቻ አይደለም። ለምሳሌ የሃይማኖት እምነቶች ማጠቃለያ ነው ብለው የሚያስቡ ሰዎች አሉ። ልክ የ doctrine መጽሐፍ፣ ለምሳሌ እኛ በቤተ ክርስቲያናችን የእምነት አቋሞች አሉን። የእምነት doctrine አዳዲስ ሰዎችን የምናስተምራቸው የተጻፉና ተቀነባብረው ከተለያየ ቦታ ጥቅሶች ተሰባስበው ተቀነባብረው የምናስተምራቸው በስልታዊ መንገድ ተሰጥተውን ከተለያየ ጥቅሶች ተወስደው የተዋቀሩ doctrine ኦች አሉን። እምነትና ትምህርታችንን ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ ትንሣኤ፣ ስለ ሞት፣ ስለ ኃጢአት፣ ስለ ፍርድ፣ ስለሚመጣው ዘመን፣ ስለ ድነት፣ ስለ ንስሐ፣ ስለ ጥምቀት፣ ስለ ፍርድ የምናስተምራቸው ዘርዘር ያሉ ከተለያየ ጥቅሶች መጽሐፍ ውስጥ ካሉ ጥቅሶች ውስጥ ተወስደው የተዋቀሩና የተደራጁ አስተምሮች አሉ። አንዳንድ ሰዎች የሮሜን መጽሐፍ እንደዛ ብለው የሚያስቡ አሉ። የአንድ የ doctrine አስተምሮ መልእክት ማጠቃለያ አድርገው የሚያስቡ ሰዎች አሉ። ይሄ ከተባለ ደግሞ ከአውዱ ምንም ታሪካዊ ግንኙነት የሌለው፣ ዳራ የሌለው፣ ነገር ግን የ doctrine ጥርቅም እና ማጠቃለያ የእሱ የጳውሎስም የመጨረሻ doctrine ኑ ማጠቃለያ አድርገው የሚያስቡ አሉ። በእርግጥ የሮሜ መልእክት ብዙ doctrine ኦችን በጣም ወሳኝ የሆነ፣ ብዙም ባልለው ስለ ድነት፣ ስለ ጽድቅ፣ ስለ እምነት፣ ስለ ሕግ፣ እነዚህን የመሳሰሉ፣ ስለሚመጣው ዘመን ስለ መከራ፣ ስለ እስራኤል የሚያነሳቸው፣ ስለ ባህሪያችን፣ ስለ ለውጣችን የሚያነሳቸው ብዙ ነገሮች አሉ። ነገር ግን በ doctrine አንጻር በስልታዊ መንገድ ከተለያዩ ቦታዎች አጣቅሶ ምዕራፍ በምዕራፍ ርዕስ በርዕስ እያደረገ ያቀረበው ምንም አይነት ነገር የለም። ነገር ግን ደብዳቤ ነው እሱ የጻፈው። ስለዚህ የሮሜ መልእክት ከቀላል የሃይማኖት መመሪያነት የላቀ ነው፣ ውስብስብ ነው። እኛ ከምናዘጋጃቸው የ doctrine መጽሐፎቻችን ወይም የድነት ትምህርቶቻችን ወይም ደግሞ አዳዲስ ሰዎች ከምናስተምረው ወይም የቤተክርስቲያን አንድ አስተማሪ ተነስቶ ከሚያዋቅረው doctrine ይልቅ እጅግ የተወሳሰቡ ሀሳቦች አሉት ከአውዱ ጋር የሚያያዙ። ስለዚህ የተለየ ታሪካዊ፣ ማህበራዊና ስነ መለኮታዊ ዳራ ያለው እውነተኛ መልእክት ነው። ስለዚህ በተወሰኑ ታሪካዊ ሁኔታዎች በወቅቱ ማህበረሰብና በጳውሎስ የስነ መለኮት እሳቤዎች ላይ የተመሰረተ ነው የሮሜ መልእክት ማለት ነው። ታሪካዊ ሁኔታዎች አሉ፣ በወቅቱ ማህበረሰብ አለ። ሌላው ደግሞ ጳውሎስ የስነ መለኮት አስተምሮ በዛ ውስጥ ሲንጸባረቅ ነው የምናገኘው ማለት ነው። ጳውሎስ በጻፈበት ወቅት የነበረበት ሁኔታ ምን ነበረ ታዲያ? ጳውሎስ ሮሜን የጻፈው በሮሜ ግዛት ምስራቃዊ ክፍል አገልግሎትን ከፈጸመ በኋላ ነው። በሮማ ግዛት ማለት ነው። የሮማ ግዛት፣ ሮም ብዙ አገር ነው የገዛችው። ከጫፍ እስከ ጫፍ ዓለምን የገዛች ታላቅ ሀያል ሀገር ነበረች። እሱ ግን ምስራቃዊ ክፍሉን በወንጌል ደርሶ አገልግሎቱን ከፈጸመ በኋላ ነው። ከኢየሩሳሌም እንደዚህ ይላል ሮሜ ምዕራፍ 15 ከቁጥር 19፣ ከኢየሩሳሌም እስከ ኤልዋሪቆን እንደሰበከ ይገልጻል ማለት ነው። ይህ ማለት እንግዲህ ምስራቁን አካባቢ አዳርሶታል። ለኢየሩሳሌም ቤተክርስቲያን እርዳታ ይሰበስብ እንደነበረ በአንደኛ ቆሮንቶስም እናገኛለን፣ ሐዋርያት ስራ ውስጥም እናገኛለን። በይሁዳ ውስጥ ሊከሰቱ የሚችሉ አደጋዎች ገጥመውታል። ለምሳሌ ሮሜ ምዕራፍ 15 ከቁጥር 31 ላይ እናገኛለን። ወደ ሮም ከዚያም ወደ ስፔን ለመጓዝ አቅዶ ነበረ። ሮም ደርሶ ከዛ ሮም ቤተክርስቲያንን ጸጋ ተከፋፍሎ በመካከላቸው ባለው እምነት ጸጋን ተከፋፍሎ ከዛ ወደሚቀጥለው ወደ ስፔን ወንጌል ወዳልደረሰበት ለመሄድ ይፈልግ ነበረ ማለት ነው። ስለዚህ መልእክቱ የተጻፈበት ጊዜ ስንመለከት አንደኛ ከጢሮአዳ ወደ ናፖሊ የሚወስደውን የአጄና ባህር ተሻግሮ በመቄዶንያ በኩል ወደ አኪያ ግዛት አልፎ በቆሮንቶስ ቤተክርስቲያንን መሰረተ። የሐዋርያት ስራ ምዕራፍ 18 ላይ እናገኛለን ከቁጥር 1 እስከ 18። ስለዚህ የቆሮንቶስን ቤተክርስቲያን መሰረተ ማለት ነው። ከዛ ከቆሮንቶስ ከዛ ተነስቶ ወደ ሶሪያ ተጉዞ በኤፌሶን ለአጭር ጊዜ ቆየ እንደ ሐዋርያት ስራ። ከዛ በኋላ ከቆሮንቶስ ቤተክርስቲያን ጋር የጠበቀ ግንኙነት በመፍጠር ለ2 ወይም ለ3 ዓመታት በኤፌሶን ቆየ። ኤፌሶንን ከለቀቀ በኋላ በመቄዶንያ በኩል ተጉዟል እና በግሪክ ቆሮንቶስና አካባቢው ለ3 ወራት አሳለፈ። ከዛ ቀጥሎ በዚያ ጊዜ ውስጥ ለኢየሩሳሌም ቤተክርስቲያን የገንዘብ እርዳታን ማሰባሰብ ችሏል። ጳውሎስ ሮሜን የጻፈው በዚህ ጊዜ ውስጥ ማለትም በኢየሩሳሌምና በኤልዋሪቆን መካከል በሚስዮናዊነት ሲሳተፍ ጽፎ ሊሆን ይችላል ተብሎ ይታሰባል። ስለዚህ ወደ ኢየሩሳሌም እየተመለሰ ወይም ለጉዞ እየተዘጋጀ ሊሆን ይችላል። ዋና ትኩረቱ በይሁዳ አደጋዎች ሊኖሩ እንደሚችሉ ቢገነዘብም በኢየሩሳሌም ውስጥ ለድሆች አገልግሎትን ማጠናቀቅ ነበረበት። ስለዚህ የረጅም ጊዜ እቅዱ ወደ ሮሜ መጓዝ እንደነበረ ከዚያም ተልእኮን ወደ ስፔን ማስፋፋት እንደነበረ ይናገራል። ሮሜ ምዕራፍ 16 ጳውሎስ መልእክቱን የጻፈው ከቆሮንቶስ ወይም በአቅራቢያው ካለች ከቅንክራኦስ የባህር በር ከተማ እንደሆነ ይጠቁማል። ይህ ቦታ ጳውሎስ የት እንደነበረ ለማወቅ ይረዳናል። በተለይ ክንክራኦስ ማለት ነው። ታዲያ ከቆሮንቶስ ጋር የነበረው ግንኙነት ምን ይመስላል? አንደኛ ፌበን ወይም በክንክራዎስ ቤተክርስቲያን ዲያቆን ነበረች። መልእክቱን ወደ ሮሜ የወሰደችው እሷ ናት ተብሎ ይገመታል። እሷ ፌበን በቆሮንቶስ እንደነበረች ይታወቃል። ጋዮስ ደግሞ አስተናጋጅ ተብሎ የተጠቀሰው በሮሜ ምዕራፍ 16:23 ነው። በቆሮንቶስ ከነበሩ የጳውሎስ የመጀመሪያ አማኞች አንዱ እንደነበረ፣ ኤርስጦስ የሚባለው የከተማው ግምጃ ቤት ሹም ተብሎ የተገለጸው ሮሜ ምዕራፍ 16:23 እንደዚሁ ከእሱ ጋር ግንኙነት ነበረው። ጢሞቴዎስና ኤርስጦስ ጳውሎስ በእስያ ሳለ ወደ መቄዶንያ የላካቸው ሰዎች እንደነበሩ ይናገራል። ሱስ ጴጥሮስ በደብዳቤው ላይ ሰላምታ ከተላከላቸው ግለሰቦች መካከል አንዱ ነበር። እነዚህ ዝርዝሮች እንግዲህ ጳውሎስ ሮሜን የጻፈው ከግሪክ ወደ ኢየሩሳሌም ከመጓዙ በፊት በነበሩ 3 ወራት ውስጥ በቆሮንቶስ ምናልባትም ከቅንክራዎስ እንደሆነ ማረጋገጥ ይቻላል ማለት ነው። ቆሮንቶስ ሆኖ በተለይ ከቅንክራዎስ አካባቢ እንደሆነ ሊያስረዳን ይችላል። የሐዋርያት ስራ በተጨማሪ መልእክቱ በምን ጊዜ እንደተጻፈ ግንዛቤ ይሰጣል። ጳውሎስ በግሪክ ካሳለፈው ከ3 ወራት ሐዋርያት ስራ 20 ከቁጥር 2 እስከ 3 ጋር ይጣጣማል። በኤስያ በኤፌሶን ካሳለፈው ሰፊ አገልግሎት በኋላ ወደ ኢየሩሳሌም ከመጓዝ በፊት ነበረ። አብዛኛውን ምሁራን የሚስማሙበት ግን በቆሮንቶስ ሊሆን ይችላል በሚለው ነው። ስለዚህ ጳውሎስ በቆሮንቶስ ሆኖ ወይም ቅንክራቆስ የሚባለው ቦታ ከሱ ሊጽፍ ይችላል ተብሎ ይገመታል። የተጻፈበትን ጊዜ ስንመለከት ሮሜን የጻፈበትን ትክክለኛ ጊዜ ለመወሰን ውጫዊ ታሪካዊ መረጃዎችን መመርመር ይጠይቃል። ሐዋርያት ሥራ 18:12 ላይ አካያ አገር ገዢ የነበረውን ጋሊዮስን ይጠቅሳል። ከዛ የስራ ዘመኑ 52 ዓመተ ምህረት አካባቢ ሊሆን ይችላል የጋዮስ የሚባለው ማለት ነው። ምሁራን የስራ ዘመኑ 50 እስከ 53 ዓመተ ምህረት መካከል የነበረው ይህንን ጋዮስን ይመሰክራሉ። በጳውሎስ ጉዞዎችና ሚስዮናዊ እንቅስቃሴዎች ላይ ደግሞ በመመስረት ሮሜ የተጻፈው በሶስተኛው ሚስዮናዊ ጉዞ ማብቂያ አካባቢ ማለትም 57 እስከ 58 አካባቢ ሊሆን ይችላል። የጳውሎስ ስለ ኢየሩሳሌም ቤተክርስቲያን መዋጮ የተናገረበት ማጣቀሻዎች ደግሞ መልእክቱ የተጻፈው ከቆሮንቶስ ጋር የተዛመደ ደብዳቤ ከተጻፈ በኋላ ሊሆን ይችላል። ስለዚህ የጊዜ ቅደም ተከተል ግምቶች የሚከተሉትን የተለመደው ወይም ደግሞ ባህላዊ አመለካከቱ የተለመደው አመለካከት አንደኛ ቆሮንቶስ ከ54 እስከ 57 ዓመተ ምህረት፣ ሁለተኛ ቆሮንቶስ ከ55 እስከ 57 ዓመተ ምህረት፣ ሮሜ ደግሞ ከ55 እስከ 58 ዓም ተጻፈ ተብሎ ይታሰባል። ስለዚህ የአብዛኛው ስምምነት ሮሜ የተጻፈው በክረምት ወቅት ከ57 እስከ 58 ሊሆን ይችላል የሚል አለ። ይህ አብዛኞቹ ምሁራን የሚስማሙበት ግምት ነው። አንድ ማሰብ ያለባችሁ ማንም 100% በዚህ ቀን ተጻፈ ሊባል ግን አካባቢው ይታወቃል። አብዛኛውን በ50ዎቹ ነው። ምናልባትም ከ54 ከ55 ጀምሮ ያለው እስከ 58 ጀምሮ ያለው ምናልባት የተሻለ ግምት ይሆናል ተብሎ ይታመናል። ማጠቃለያ፣ በታሪካዊ በመልክዓ ምድር ጥናትና በቅዱሳት መጽሐፍ ማስረጃው ላይ በመመስረት ሮሜ በአብዛኛው የተጻፈው በክረምቱ ወቅት ከ57 እስከ 58 ከቆሮንቶስ ወይም ከክንክራኦስ ነው ተብሎ ይታሰባል። እንዳልኳችሁ ከ55 ጀምሮ ብትወስዱት የተሻለ ነው። በርካታ ሁኔታ ፍንጮች ይህንን ወደ መደምደሚያ ይደግፋሉ። መልእክቱ የተጻፈው ጳውሎስ ከኢየሩሳሌም ከመጓዙ በፊት በምስራቃዊ ተልእኮ የመጨረሻ ምዕራፍ ላይ ነበር። የሮሜ መልእክት ለጳውሎስ ወደ ሮሜ የሰው ያሰበው ጉብኝትና ወደ ስፔን ያቀደው ተልእኮን በማዘጋጀት የስነ መለኮት ትምህርትና የሚስዮናዊ ደብዳቤ ሆኖ ያገለግላል ማለት ነው። ምናልባትም ይህ የመልእክቱን አጠቃላይ ዓላማ ሊያብራራ ይችላል። ጥያቄ ያላችሁ?